ማን ነው ስምሽ?
ስሜ በረከት ዳዊት እባላለሁ። የመጣሁት ከዚሁ ከሐዋሳ ነው።
የት ሰፈር?
እዚሁ ዲያስፖራ ሰፈር ነው። የመጣሁበት ዋነኛው ዓላማ ለእኔ ሳይሆን የሚገርማችሁ እኔ በቃ ቤት ስለምገባ ስለምወጣ ራሴን በቃ ከቤተሰብ ጋር ያለኝ ነገር ከእናት ከአባት ጋር ፍቅር ነው የሚመስለኝ። ለሰው ሳይሆን የመጣሁት አሁን ለዚህ ሳይሆን ለራሴ ነው። እኔ የመጣሁት ለወንድሜ ነው።
ወንድምሽ አለ?
አለው። ለእሱ ነው የመጣሁትና በቃ የመጨረሻ ቤት ውስጥ ተነጋግረንበት በቃ የመጨረሻ በቃ ከዛ በኋላ እዚህ ካልተለወጠ ይሁን ቀናት ወራት አይደለም በጣም ብዙ አመታት ነውና ከዚህ ይሄን ካልተለወጠ በቃ እንገለዋለን። በቃ የመጨረሻ በቃ ምክንያቱም ምን ወይኔ ዮኒ መስማትና ማየት ቀላል አይደለም።
አማሯችሁ?
ሲነግራችሁ ቀላል ይመስላችኋል እናንተ maybe ሳወራ መስማትና ማየቱ በጣም ከባድ ነው። ከዛም በቃ እዚህ መጥቶ እውነት ካልተለወጠ ይበቃል። የኔ እናት የኔ አባት ቢኖሩ maximum ትንሽ አመት ነው። እሱ ቢያርፍ ግን በቃ ያን ትንሽን አመቱን ያርፋሉ። ዮኒ ብሏል ቢያልቅሱ 10 ቀን ነው። ከዛ በኋላ ዘና ይላሉ። እውነት ዘና ይላሉ። በጣም ከምላችሁ በላይ
ያስቸግራቸዋል።
በጣም ዮኒ አንዳንዴ እግዚአብሔር ለምንድን ነው እኔን ሴት ያደረገኝ? ወንድ ብሆን እኮ እደፋው ነበር ነው የምለው። በቃ ወንድ ብሆን እደፋው ነበር። ለምን አምላኬ እኔን ሴት አደረገኝ ነው የምለው። በቃ
ዘራፍ ወንድ ብሆን ደፋው ነበረ። አልተሳሳተማ እግዚአብሔር ሴት ሲያደርግሽ አንቺን። እሺ
በቃ እንደዛ ነው የምለው። በቃ እስቲ ሁሉም ያውቃሉ ሁሌ በቃ ሁሉም እና የሚገርም ዮኒ የኔ ታላላቆች አሉ፣ እሱ የኔ ታናሽ ነው። ግን በጣም ነው የሚወዱት እሱን የሚወዱት የሚያዝኑለት ወጥተዋል ከቤት በትዳር ዓለም ወጥተዋል። እና እኛ የምንለውን ነው የሚሰሙት። የኔ እናት የኔ አባት ከእሱ ጋር መታገል አይችሉም። ጉልበታቸው አልቀዋል፣ ደክመዋል እሱን ለማስደሰት። እኔ ብቻ ነኝ ቅድም ልጁ ያለ ነበር ከእሱ ጋር ወድቃለሁ። የሆነ መውደቅ ሳይሆን ባፍጥም ነው የምደፋው። ከምሽቱ 8 ሰዓት 9 ሰዓት ሰዓት የለውም። እሱ ደግሞ ከኛ ጋር የሚጣላው ዮኒ ከሰዓት ሳይሆን ማታ ነው የሚጣለው ከኛ ጋር። ዮኒ ምን ብዬ ልንገር፣ የመጣነው ከአነስተኛ ቤተሰብ ነው፣ ምንም የለንም። በሱ ብቻ ዮኒ በሰው በሱ ብቻ ሲከፈል የኔ አባት እንደ ሰው ቤት አያድርም፣ ውጭ ነው የሚያድረው ለእኛ ለልጆቹ ብሎ። አንዳንዴ እነግረዋለሁ፣ ይጸጽታል፣ ይጸጽታል። እነሱ ሳታሰርፍ አንተ ከሞት እነሱ ከሞቱ ታብዳታለህ ነው የምለው። አንድ እነሱ ሳያርፉ ከሞቱ አንተ ታብዳታለህ ነው የምለው። በተለይ ማዘር እኔ ምን ብዬ ልንገርህ፣ የሆነ ቤታችን በጣም ትንሽ ነው። ቅድም ነገር ያለው የኔ አባት ቤት አያድርም። ለፕሮግራም፣ ለሰርግ፣ ለለቅሶ ርቀው ለ3 ቀን ለ4 ቀን አይሄዱም። ምክንያቱም እሱን ይጠብቁታል። የሚመጣው 6 ሰዓት 8 ሰዓት በቃ እንዴ ብዬ ልንገርህ፣ ዮኒ ከጅብ ጋር ነው የሚገባው። ከዛም father ግራ ገብቶት እኔና mother ነን ቤት ያለ ነው። በቃ mother እንደማተኛ ይታወቃል። ግን እሺ ትተኛ እሷ ቢያንስ እንቅልፏን ትተኛ አለና ትንሽ ናት። ፊት ለፊት ራሱ ለልብስ ማስጫን ቦታ የለም። ሸራ የሆነ ትንሽ የዶሮ ቤት ዮኒ ትንሽ የሰራና በዛችም ሌላ በር አውጣ፣ ከዛም በዚህ ጋር ግባ፣ በዚህ ጋር ውጣ፣ እዚች ተደፍተክ ጠዋት ወተክ ጥፋ፣ እነሱን ማታ እየመጣክ አትቀሰቅሳቸው አለ father። ምክንያቱም ምንም ማድረግ አይቻልም። በቃ ቅድም ብሏል። ይባስ ዮኒ ዝም ከማለታችን የተነሳ በቃ mother ን ምን ብዬ ልንገርክ ዮኒ እንዲህ ነው በቃ የሚያንካት። በእነሱ ፊት ነው የሚነፋላቸው። በእነሱ father የኔ እናት የኔ አባት አልተማሩም፣ ግን ከኔ እጥፍ ነው የሚያስቡት። እድሜያቸውን ሳይሆን የሚሆኑት የእኛን እድሜ ነው የሚሆኑት። በእድሜያቸው አንድ ቀን ቋጥረውባቸው ተቆጥተውን አያውቁም። እንደ እድሜያቸው ሳይሆን እንደኛ እድሜ ነው የሚሆኑት እነሱ። ዮኒ እነሱ እንዲች አይነኩትም። በቃ ሰፈር ከዚህ እኛ ሰፈር ሄደህ ዲያስፖራ ብትሄድ ስሟ ቢቲ ነው፣ ግን ዴጦ አሉት። የዴጦ ካልከው ማንም ያነሳላል። የትም ማንም ፓትሮል ዮኒ ጠርተን ከምሽቱ 6 ሰዓት 7 ሰዓት ጠርተን ዮኒ አይወስዱትም እሱን።
አንተ ነክ ይላሉ። ከዛም በንጋታው ይለቁታል። ነገም አንድ አይነት ህይወት ለዘመናት በቃ እኔ ለዘመናት ነው በቃ አንድ አይነት ህይወት። ዮኒ ራሱን ነው የሚቀደው፣ ማየት ትችላለህ። ሙሉ እጁ የለም። ይኸው ለዚህ ሙሉ እጁ የለም።
አባትሽም እንደሚሰሩት
ጥበቃ ነው ዮኒ።
እናትሽ?
የኔ እናት ቤት ናት። ምንም አሰራም፣ ምንም አሰራም። ግን ቢሆንም የኔ እናት የኔ አባት ዮኒ ምንም ብቻ ምን ልበልክ፣ ሰፈር ውስጥ ምንም ተቀባይነት የለንም። በቃ የወረደ ቤተሰብ፣ ምንም የሌለ ቤተሰብ ይቆጠር የኛ ቤት ነው። ምንም በቃ።
አሁን እንዴት መጣሽ ወደ ፊት ለፊት?
በቃ እኔ ወደዚህ የመጣሁት እኔ ከቤተሰብ ጋር ስለማድር ስለምውል እነሱን በቃ ወደ እነሱ ጋር ያልኩ ነው። ለካስ እኔም እነሱን በጣም ብዙ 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 የጎዳኋቸው ነገር አለ። ለወንድሜ ብዬ መጥቼ ራሴን ነው እዚህ ያገኘሁት። ዮኒ በጣም ነው የምሸውዳቸው ቤት በጣም አምና ነው graduate ያደረኩት። በትምህርት መልክ በጣም ብዙ ቦታ ነው የሚሄደው። ግን የእኔ አባት በጣም ነው የሚያምነኝ፣ እኔን በጣም ነው የሚወደኝ። ትምህርት እሱ ስላልተማረ እንድማር በጣም ስለሚፈልግ የትም ቦታ ቢል እኔን ያምነኛል። በቃ ምን ውስጥም ግን የምውለበት ቦታ በጣም የሚያስጠላ ቦታ ዮኒ፣ ምንም ደስ የማይል በቃ።
ከዛ የተነሳ ይቅርታ ልጠይቂያቸው ፈልገሽ ነው የመጣሽው።
በጣም የኔ እናት በጣም ይቅርታ ይቅርታ፣ ምን እንደምልሽ አላቅም። የኔ ጀግና አባት በጣም ይቅርታ። እግዚአብሔር ጊዜና ዘመን ከሰጠኝ ያለቀስክበትን ሁሉ ጊዜ እኔ ልጅ አስደስትሃለሁ። ቢያንስ ሰላምን በመስጠት አስደስትሃለሁ።
እሺ፣ የት አለ ወንድምሽ? ና እስቲ አንተ መንግስት።
ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱስ ላንተ እጄን ሰጥቻለው። ዛሬ በፍቅር ተማርኪያለው። ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለሁ። ዛሬ በፍቅር ተማርኪያለው።
ና ወደዚህ። ማነው ስምህ?
አብች።
ሰሞኑን ሳስተምር እየተማርክ ነበር? ለምንድን ነው ቤተሰቦች የምታስቸግረው?
እኔ አይደለሁም የሚያስቸግርኩት፣ እኔ ላይ ያለው ነው።
እኔ ጋር
አለማወቄን እኔ ላይ ያለው ነው።
ስለ ዓላማ ሳስተምር ምን አልክ?
እስከዛሬ ቢያንስ ሰኞ ጠዋት ላይ ሱሱም እያስቸግረኝ ስለነበረ ይሄን ያህልም አልሰማሁም። ከሰዓት በኋላ ነው በቃ እዚህ ጋር ትላንት ነው ትላንት ወዲያ ሱስ ማለት አለች። ሱስ ብላ ስታወራ ከምንም በላይ በሽታ ነው አለች። አይደል? አካል ጉዳተኛ ብሆን ይሻለኛል ሱሰኛ ከመሆን ማለት ነው። አካል ጉዳተኛ ብሆን ይሻለኛል። ስለ ሱስ ምንነት ማለት ነው ሱስ ላይ ያለ ሰው ብቻ ነው የሚያውቀው። ሌላ ዝም ብሎ ያልሆነ ሰው ምናምን ቀላል ነገር ነው ምናምን ይላል። ቀላል አርግቶ አትየው።
ትላንትና ሳስተምር ምን እየሰማኝ ነበር?
እየሰማ
ከሰዓት በኋላ
ስለኔ ነው እንዴ? በቃ ሙሉ ማለት ነው። አንድ እኔን ሳይነካ የሚያልፈኝ ነገር የለም። አንድ ማለት ነው። ስለ አይምሮ ስለ ምናምን ስትል ስለፊት ስለዚህም ስታወራ በቃ ሙሉ ደግሞ አሁን ትላንት የሰጠው ትምህርት እንዳለ ከኔ ህይወት ጋር የነበረ ነገር ነው። ሙሉ በተለይ ከሰዓት በኋላ የነበሩ ከኔ ህይወት ጋር በዚህ ሰዓት የነበረ ነገር ብቻ ነው። በቃ
ይህን እጅ ምን ሆነ ነው?
ቆርጬ ነው።
እ? ምንድን ነው የቆረጠ?
ራሴ ነው።
ይሄኛውስ?
ራሴ ነው።
ይሄም?
ሁሉም ራሴ ነው። ካላጨስኩ እንደዚህ ነው በቃ።
እሺ።
አሁን ቤት ችግራችሁ ምን እንደሆነ ታውቃለህ? እነሱ ላይ ምንም ችግር ኖሮ አይደለም። ካላጨስኩት ምናምን የሆነ በቃ ያነጫነጨኛል ምናምን፣ መጠጥ ጠጥቼም ምናምን ገብቼም ስላላጨስኩ ብቻ ማለት ነው የሆነ በቃ ነገር ነገር ይለኛል። ራሴን በቃ ደም ደም ነው የሚሸተኝ። በቃ ታውቃለህ፣ ደም ደም የሆነ በቃ ዝም ብዬ ምላጭ አውጥቼ እንደዚህ ሻ አርግቼ ብዬ በቃ ይፈተኛል። በቃ እንዳጨስኩ ነው የምቆጥረው ታውቃለህ።
ደሙን ስትቀምሰው?
አሽትቼ እንደዚህ ቀምሳለሁ። በቃ ዝም ብዬ በራሴ ማለት ነው። በቃ እንዳጨስኩ ነው የምቆጥረው። ሱስ ላይ ያለው ሰው ማለት ነው ይገባዋል ሁሉም። በተለይ ደግሞ የአሺሽ ፓፍ ተጠቃሚዎች ታውቃላችሁ፣ መርቅናችሁ ሲጠፋም ወይም ሞድ ካልነፋችሁ ምን እንደሚያደርጋችሁ ታውቃላችሁ። ግን በቃ ከትላንት በኋላ ነው እኔ እንጃ እኔ ምን ተናግሬ ምን።
አይዞ፣ የእሷ ታናሽ ነህ? ታናሽ ነው። አይገርም? ግን ሰውነቱ ግዙፍ ነው በጣም። እግዚአብሔር ይወድሃል።
ገሎኛል ሰውነቴን፣ እንደው ከዚህ በላይ እጥፍ ነበርኩት።
እግዚአብሔር ይወድሃል። ዛሬ ደግሞ አስተምራለሁ፣ አንደኛ ትሆናለህ። ከውድቀት መነሳት ይቻላል አይቻልም? ጠዋት ከውድቀት ስለመነሳት ሳስተምር ሰምተኛል አይደል? የወደቀስ ቢሆን አይነሳም፣ የሳተስ ቢሆን አይመለስም። በቃ ዛሬ ደግሞ አስተምርሃለሁ፣ አንደኛ ትሆናለሽ።
ማህበረሰቡን ሁሉም በቃ አስቀይሜያለሁ። ሁሉንም ሙሉ በቃ እኔ ነኝ። ማንም ዲያስፖራ ላይ ብቻ ዲያስፖራ እኔን የምታውቁኝ ሁላችሁም ማለት ነው። በተለይ በቃ ሰፈሬ ላይ ያላችሁት ሁላ በጣም ይቅርታ፣ በጣም ይቅርታ። ይኸው ተንበርክኬ ነው ከቤተሰቦቼ ጭምር በጣም ይቅርታ ናቸው።
እሺ።
ሁሉም በቃ አንዱ እስከ እንጂ ከያዝኩት ሙሉ እዚህ የህዝብ ነው የምነደው፣ ግን ለእነሱ ተነድቼ አይደለም እኔ ላይ ያለውን በጣም ይቅርታ፣ አባቴም ቢሆን ይቅርታ፣ በጣም ይቅርታ ሁላችሁ።
እሺ፣ በቃ አጨብጭቡለት። እሺ ና እዛች ጋር ቁጭ በል። ከዛ ዛሬ ደግሞ አስተምራለሁ። እሺ አንደኛ ነው የምትሆነው፣ አገልጋይ ትሆናለህ እዚህ church። እዚህ church አገልጋይ ትሆናለህ።